እባክህ እባክህ አጥፋው፣ እባክህ አጥፋው። ከዚህ በላይ ይህንን መቋቋም አልችልም። እባክህ አጥፋው። በቃ የሆነ ነገር አድርግ በላይ፣ የሆነ ነገር በለኝ እባክህ፣ አንድ ነገር ተናገር። ከፈለክም ፊቴ ላይ ትፋብኝ። ሴተኛ አዳሪ እንደሆንኩኝ ንገረኝ። አንገቴን እንድደፋ የሆነ ነገር አድርግ። በቃ የሆነ ነገር በለኝ እባክህ፣ እባክህ ዝጋው።
አንድ ነገር አሻንጉሊትሽ አንድ ነገር ማድረግ አለበት።
ጎካን ተመልከተኝ፣ ተመልከተኝ። ያኔ ግንኙነታችን ገና አዲስ ነበር። እኔም በደንብ አላወቅኩህም ነበር። ራስ ወዳድ ነበርኩኝ። ከአንተ በላይ ገንዘብ ወዳጅ ነበርኩኝ። ለዛ ነው የኔ ፍቅር፣ ይቅርታ። አሁን ሁሉም ተቀይሯል፣ ግን አሁን እንደዛ አይደለም።
ሁሉም ስለ አንቺ ነግረውኝ ነበር። ሁሉም ሰው ነግሮኝ ነበር። አባቴም ነግሮኝ ነበር። ጓደኞቼም እንደማትሆኚ ነግረውኝ ነበር። እህትና ወንድሞቼ ሳይቀሩ ነግረውኝ ነበር እና እናቴም ጭምር ነግራኝ ነበረ። እናቴም በደንብ አድርጋ እንደማትሆኚ ነግራኝ ነበር። ለረዥም ጊዜ እቺ ሴት ከአንተ ጋር የሆነችው ለገንዘብ ስትል ነው ብላኝ ነበር። ዞር በይልኝ!
እባክህ እንደዚህ አታድርግ ጎካን፣ እናውራ እባክህን፣ እባክህን ጎካን ተው፣ እባክህን እናውራ። ይቅርታ አድርግልኝ ጎካን።
አሁን ምንድን ነው የምናወራው? ተመልከች፣ እነዚህ ነው አይደል የምትወጃቸው? ቆይ እነዚህ ነው አይደል የምትወጃቸው? ይህንንም ትወጂዋለሽ አይደለ? ይህንን በጣም ነው የምትወጂው። አንቺ ይህንን ነው የምትወጂው ያስሚን፣ እኔን አትወጂውም። ይህንን ነው የምትወጂው። ቆይ ይሄ ምንድን ነው? Wow፣ ይሄ በጣም ደስ ይላል አይደለ? ይህንን ነው የምትወጂው አንቺ። በቃ ሂጂልኝ፣ ሂጂልኝ፣ ሂጂ።
ጎካን እባክህ ቆይ አንዴ ስማኝ እባክህ። ምን እያደረግክ ነው?
እንድትወጪ እየነገርኩሽ እኮ ነው። ውጪልኝ።
ጎካን፣ ጎካን ተው።
ነይ ወደዚህ ተራመጂ።
ጎካን እባክህ ተው።
አሁን ከዚህ ውልቅ ብለሽ ውጪልኝ።
እባክህን፣ እባክህን ተው ጎካን ተው፣ እንደዚህ አታድርግ እባክህን፣ እየለመንኩ ነው።
ጎካን ምን እየተካሄደ ነው?
ምንም አይደለም አክስቴ፣ ምንም አይደለም። ምንም የተፈጠረ ነገር የለም። እየሆነ ያለው ያስሚን ከዚህ ቤት ልትወጣ ነው።
አይሆንም፣ ይሄ አይሆንም፣ በፍጹም በዚህ መንገድ አይሆንም።
ዞር በይ። በዚህ መንገድ አይሆንም፣ በዚህ መልኩ አይሆንም። እንዴት ነው ሊሆን የሚችለው?
ወንድሜ ቆይ፣ ወንድሜ ቆይ፣ ወንድሜ ቆይ፣ ተረጋጋ።
ጎካን።
ያስሚን፣ የወንድሜ ልጅ ምን አድርገሽው ነው?
ወንድሜ እናውራ። ወንድሜ፣ ወንድሜ ምን አርጋ እንደሆነ ንገረኝ። ወንድሜ ምንድን ነው ንገረኝ። ወንድሜ።
ጎካን፣ ምንድን ነው የሆነው?
ያስሚንን ከቤት አባረራት።
ጎካን እያደረገ ያለውን ነገር አያውቅም። ጎካን አሁን ጥሩ ሁኔታ ላይ አይደለም ያለው፣ ግን ሲረጋጋ ከልቡ ነው የሚጸጽተው። ከዛ ሁሉም ነገር ያበቃል፣ ያበቃል።
የወይዘሮ ያስሚንን ዕቃ ሰብስቡት።
እንዳትነኩት። እኔ ባለቤቴን እዚህ ጠብቀዋለሁ። እኔ ወዴትም አልሄድም። ገባችሁ? ባለቤቴን እዚህ ቤት ውስጥ ሆኜ ጠብቀዋለሁ። አንዱንም ዕቃዬን እንዳትነኩብኝ፣ አለበለዚያ አቶ አዚም፣ አቶ አዚም እባክህ እርዳኝ፣ እባክህ እርዳኝ። ባለቤቴን በጣም አፈቅረዋለሁ። በጣም ነው የማፈቅረው። እባክህ አንድ አዳምጠኝ እባክህን።
እሺ ያስሚን፣ ከምንም ነገር በፊት ልጅን ማዳመጥ አለብሽ። እሺ።
እኔ የዚህ ቤት ሙሽራ ነኝ። የቤትህን ስም ይዣለሁ እና ይሄንን ትፈቅዳለህ? በዚህ መንገድ ልታባርረኝ ነው ሐሳብህ?
እማዬ ይህንን ቀን ብታይ ደስታዬ ነበር።
ሁላችሁም ከመጀመሪያው ቀን አንስተው ይሄንን ስትጠብቁ ነበር። ሁላችሁም። አሁን ሁላችሁም ደስ አላችሁ አይደል? ታያላችሁ፣ ይሄ ደስታችሁ ባጭሩ ይቀጫል። እኔ ያስሚን አይደለሁም።
ቆማችሁ አትዩ። ሻንጣዋን ሰብስቡና መኪና ውስጥ በፍጥነት አስገቡት። በሉ አፍጥኑት።
ቆይ አንዴ፣ ይህንን ወደድሽው? ትፈልጊዋለሽ? እኔ ራሴ በጣም ነው የምወደው። ይህንን መውሰድ ከፈለግሽ እዚህ ቤት የሚካሄደውን ትነግሪኛለሽ። የሚያደርጉትን፣ የሚያወሩትን፣ ጎካን ስንት ሰዓት ገብቶ እንደወጣ ሁሉንም ነገር ትነግሪኛለሽ። ስለ ሁላቸውም አንድ ባንድ ትነግሪኛለሽ። ስለ እያንዳንዳቸው። ለአሁኑ እዚህ ይቀመጥ። ወደዚህ ቤት ተመልሼ እመጣለሁ። ተመልሼ እገባለሁ።
ስልኬን ስጠኝ። ለእናቴ መደወል አለብኝ። ታስባለች። እሺ፣ ማልቀሴንና መታገቴን አልነግራቸውም። እሺ።
እህትሽ የት ናት? ትንሽ ፈገግ በይ እስቲ፣ ፊትሽን አትጣዩ፣ አትጣዩ። እህትሽ መቼም ስትመጣ ጥያቄ ማብዛቱ አይቀርም። ስለዚህ ፈገግ ብትይና ደስ ቢልሽ ጥሩ ነው። ሰምተሽኛል አይደል?
ይህንን እስከ መቼ ድረስ ነው ከእህቴ የምንደብቃት? የእህቷ ልጅ እቅፏ ውስጥ ስታስገባ ነው አርግዤ እንደነበር የምንነግራት? ለምንድን ነው ይህንን ጉዳይ እንዳታውቅ ይህን ያህል የፈራሽው እማዬ? እሷ እንደኔ ስላልሆነችና ይህንን ጨዋታሽ እንዳታበላሽብሽ ፈርተሽ ነው?
እንኪ ውሰጂ። እህትሽ እየደወለች ነው። ጥሩ ዜናውን ንገሪያት እስኪ እና ከዛ የእናትሽን ጨዋታ አበላሽ።
ሄሎ እህቴ፣
ውዴ፣
ወደ ቤት መቼ ነው የምትመጪው?
የእኔ ቆንጅዬና ብቸኛ እህቴ፣ እህትሽ ናፈቀችሽ እንዴ? እኔ ዛሬ ማታ ቤቱል ቤት ነው የማድረው። እሺ፣ ቤተሰቦቿ ወደ ክፍለ ሀገር ሄደዋል እና ቤት ውስጥ ብቻዋን ስለሆነች በጣም ነው የፈራችው። እንዳስተዳድራት ስትለምነኝ እምቢ ማለት አልቻልኩም።
ቤቱል ጋር እህቴ ብትመጪ ግን ጥሩ አይመስልሽም?
የእኔ ውድ እያለቀስሽ ነው እንዴ? ለምንድን ነው ድምፅሽ የሚርገበገበው? ኤጂ፣ የተፈጠረ ነገር አለ እንዴ? የኔ ውድ እህት እያለቀስሽ ነበር፣ ንገሪኝ እንጂ።
አይ ያው ጉንፋን ይዞኝ ስለነበረ ነው። በጣም ታምሜያለሁ።
እና አሁንም አልተሻለሽም ማለት ነው? ውዴ ለማዬ ንገሪያት፣ በደንብ ትንከባከብሽ። እሺ፣ ሾርባ ምናምን ትስራልሽ።
ለማንኛውም በቃ ስልኩን ለማዬ ልስጣት።
አይ አይ፣ ለማዬ እንዳሰጫት አሁን ላናገራት አልችልም። በኋላ እደውልልሻለሁ።
ሄሎ፣ ዘጋችሁ።
ለምንድን ነው የምታየኝ?
የሆነ ሰውን ታስታውሽኛለሽ። ማልቀስ የሚፈራን ሰው።
ምን?
ጥሩ አድርገሽ ተወጥተሽዋል እያልኩሽ ነው። ታውቂያለሽ፣ እያለቀሱ ፈገግ ማለት ሁሉም ሰው የሚችለው ነገር አይደለም።
ጠረጴዛውን ማዘጋጀት አዘጋጅተናል፣ ግን እነሱ እዚህ ማዕድ ላይ ቁጭ ብሎ ሊበሉ ነው።
ውይ እውነትሽን እኮ ነው።
አይ አቶ ሀዚምን ማናገር ፈልጌ ነበር፣ ግን በጭራሽ እድሉን ማግኘት አልቻልኩም። የወይዘሮ ያስሚን ጉዳይም ተፈጠረ። ከዛ ባሏን በጣም አበሳጨችው።
አንቺ ደግሞ እሱን እርሹ በቃ። ግን እችን ክብረ ቢስ ሴትና ልጇን ተመልከቻቸው ይሄ በጣም የሚገርም ነገር ነው።
አይደል?
አቶ ሀዚምን በወጣት ልጇ አታለለችው። አይገርምሽም?
እኛን ወይዘሮ ጉዝዴ ብቻ ናት ልትቆጣጠረን የምትችለው።
እውነትሽን እኮ ነው አይደል? እሷ ራሱ ከዚህ ቤት ልታባራት ትችላለች። እቺ ፋዝሌት አረመኔ ናት፣ አረመኔ። ታዲያ እቺ ፋዝሌት የአቶ ሀዚም አማች እንድትሆን ትፈልጊያለሽ እንዴ?
ታሳፍራላችሁ፣ እውነት ታሳፍራላችሁ። የሚያጎርሳችሁን እጅ ለመንከስ በቃችሁ ማለት ነው። ስለዚህ ከዚህ በኋላ እዚህ የሚያጎርሳችሁ አይኖርም ማለት ነው።
በመጥፎ ነገር እንዳታይብን ዝም ብለን ያወራነው።
እባክሽ በድጋሚ ነገር አይፈጠርም። እባክሽ ይቅርታ አድርጊልን እባክሽን።
አይ አሁኑኑ ወደ ክፍላችሁ ሂዱና እቃችሁን አዘገጃጁ። ነገ ጠዋት ከዚህ ቤት ትሄዳላችሁ። በሉ ሂዱ።
እነዚህ ደግሞ ምን ሆኑ? ለምንድን ነው የሚያለቅሱት?
ምንም አይደል፣ ተቀመጭ።
እንደምን አመሻችሁ። ጉልተንና ናርሚን የሉም እንዴ? ለምንድን ነው እነሱ የማያቀርቡት?
ስራ መልቀቅ እንደሚፈልጉ ነገሩኝ። እኔም ተቀበልኳቸው።
እሺ፣ እራት ዝግጁ ነው። አንቺም የራበሽ ይመስለኛል። ተነሺ ሐዛን። ይኸውልሽ ብቻውን የሚኖር ሰው ምርጥ ምግብ አብሳይ ነው ይባላል እና ቆንጆ አድርጌ ነው የሰራሁት። በይነይና እራትሽን ብይ እባክሽ።
የሆነ ቀልድ እየቀለድክ ነው ልበል? በረሃብ ልሞት ብደርስ ራሱ አንተ የሰራኸው ምግብ አልበላም። መልካም ምግብ።
ለማንኛውም እንደፈለግሽ፣ ኩሽናው እዛ ጋር ነው። የፈለግሽውን ሰርተሽ መብላት ትችያለሽ። እንዴ አንቺ ልጅ ቆይ ምን እያደረግሽ ነው? ተይ እንጂ ሐዛን፣ ይሄ እኮ ውሃ አይደለም። ምን እያደረግሽ ነው? እንደሱ አይደለም የሚጠጣው።
እንደዚህ ነው እንጂ የሚጠጣው። ተመልከት።
አባዬ ለወንድሜ ፍቺ ድግስ እናዘጋጅለት። ምን ችግር አለው አባዬ? ፍቺው ለእኛም ትልቅ ደስታ ነው። እንደ ሰርጉ አድርገን እንደግስለታለን።
ምንም አያስቅም። ምንም ፍቺ የሚባል ነገር አይኖርም። ቤተሰብ ነው የተበተነ ያለው። ትንሽ ክብር ይኑርሽ እንጂ።
ሁሉም ትዳር ቤተሰብ ሊሆን አይችልም አባዬ። አንዳንዶች ገና የተፈራረሙለት እንደሚለያዩ ያስታውቃል። እውነቴን ነው አባዬ። ካጠፋው ይቅርታ፣ ግን ሁሉም ትዳር መከበር የለበትም።
አርፈሽ ምግብሽን ብይ ሰሊን።
ብዙ ታውቂያለሽ ጋጠወጥ።
ምግብ ስታቀርቢ ምንም እውቀቱ እንደሌለሽ በደንብ ያስታውቃል። በእጅሽ ስለያዝሽው ቢላ ነው የማወራው። እሱ የስጋ ቢላ አይደለም ወይዘሮ ፋዚሌት። መስተንግዶና የምግብ አቀራረብ በራሱ ልምድ ያስፈልገዋል። ለነገሩ እናንተ መንደር ውስጥ የምግብ አቀራረብ ባህል የተለየ ነው። እሱን አውቃለሁ። ልክ ነኝ አይደል?
ትክክል። ለተናገርሽው ነገር ምንም ልል አልችልም ወይዘሪት ሰሊን፣ ልክ ነሽ። ግን ደግሞ አንቺም ልክ የእኛም መንደር በጣም እንደምታውቂ እኮ ነው እያወራሽ ያለሽው። ውይ አዝናለሁ። እንዲህ ማለቱ ልክ አይመስለኝም። ግን የእኛም መንደር አኗኗር በምን ልታውቂ ቻልሽ እንዴ? በጣም ነው የሚገርመው። እንዳንቺ ያለ ሰው እኛ ሰፈር ምን ይሰራል? ውሃ ላምጣልሽ እና የከረከረሽን ነገር ቶሎ ላውርድልሽ፣ ቶሎ ላምጣልሽ።
አክስቴ፣ ይችን ሴት ልቋቋማት አልችልም። ያስሚን አስወግድን፣ ግን ይቺ ሴትዮ አለች።
ይቺ ሴትዮ ምን ለማለት ፈልጋ ነው? ስለምን እያወራች ነው?
ምንም ነገር ለማለት አይደለም አክስቴ። እዛ ጋር ቆማ ለ2 ሰዓታት ስትሰማን ነበር። ስህተቷን ነው የነገርኳት። ከዛ የማይመስል ነገር መቀባጠር ጀመረች።
እኔ ሞኝ አድርገሽ አትውሰጂኝ ሰሊን። እቺ ሴትዮ ከተናገረችው ነገር እኔ የማላውቀው አንቺ የምታውቂው ነገር አለ?
አክስቴ፣ ዛሬ በጣም እንደተዳከምሽ ግልጽ ነው። እራት ከበላሽ በኋላ ግቢና ተኚ።
እንደምን አመሸህ አቶ ፋህሪ። አንድ ነገር ላስቸግርህ ነበር። ከነገ ጀምሮ ወይዘሪት ሰሊንን ተከታተላት እና ከዛ የምትሄድበትን አሳውቀኝ እባክህ።
እሺ፣ እንዴት ነው መልስሽን አገኘሽ? አንቺ እባብ፣ ሁሉም መልሱን ያገኛል። ሁሉም ሰው ምላሹን ያገኛል። ከዛ እኛ ምን እንደምናገኝ እናያለን። እሱን እንኳን እናውቃለን። መሐላ ምለሻል ፋዚሌት፣ ረሳሽ እንዴ? አንቺም ልጆችሽም ትልቅ የሆነ ድርሻ ታገኛላችሁ።
ትንሽ ልጅ እያለሁ እንደዚህ ቄንጠኛ የሆኑ ቀሚሶች ነበሩ። አዎ፣ ልክ እንደዚህ ያሉ ቀሚሶች በጣም ብዙ ጊዜ ለብስ ነበር። አንደኛ ደረጃ ተማሪ ሳለሁ አባቴ ለውድድር እያለ ይገዛልኝ ነበር። የአባቴ ውድና ቅምጥል ልጅ ነበርኩ። ከዛ አባቴ ሕይወቱ ሲያልፍ ጊዜ ቀሚሴም አብሮ ከአባቴ ጋር መሬት ውስጥ ተቀበረ። ታሪክ ሆኖ ቀረ። እናም ያቺ ዘናጭና ቄንጠኛ ልጅ ከአባቷ ጋር አብራ ተቀበረች። እናም ካደግኩ ከብዙ ዓመታት በኋላ ለመጀመሪያ ጊዜ ቀሚስ የለበስኩት ይገርምሃል፣ ያኔ አንተን ለመጀመሪያ ጊዜ ያወቅኩህ ቀን ላይ ነበር። እንዴት ያለ ውበት ነው አይደል ያዜጌማን?
ቆይ አንቺ እኮ ከዛ ሆቴል ክፍል ውስጥ ወጥተሻል።
እስከ ሕይወቴ ፍጻሜ ድረስ ከዛ ሆቴል ክፍል ለመውጣት አልችልም። ምክንያቱም እዛ ክፍል ውስጥ ያስገባኝ ማን እንደሆነ አውቃለሁ። የማፈቅረው ሰውዬ ነው እዛ ክፍል ውስጥ ያስገባኝ።
ቆይ ግን ወንድምህን ምን ያህል እንደማፈቅረው ታውቃለህ? ለስንትና ስንት ዓመታት ወንድምህን አፍቅሬው እንደነበር ታውቃለህ?
ቆይ ቆይ ቆይ፣ ከዚህ በላይ መጠጣት አትችይም። እባክሽ እንዳትጠጪ እሺ? ይበቃሻል።
በቃ ከዚህ ከተማ እወጣለሁ። ወደ አባቴ ትውልድ ሀገር እሄዳለሁ። ፍቅሬንና ሐዘኔን ጠቅልዬ ይዤ ከዚህ ከተማ እስከ መጨረሻ እወጣለሁ።
እሺ፣ እሱ መፍትሄ እኮ አይደለም።
ባልጠጣም ያመኛል። ጠጥቼ ራሱ በጣም ያመኛል።
እሺ በቃ ይኸውልሽ፣ አረፍ በይ። ይገባኛል፣ እንደ ተጎዳሽ አውቃለሁ። ልብሽ ተሰብሯል፣ ህልምሽ ተበላሽቷል። እና እሺ ቆይ ሸሽቶ መደበቅ መፍትሄ ይሆናል ታዲያ? ፊቴ ላይ ጠባሳ የሰጠችኝ ደፋር ሴት የት ገባች? እንዲሁም $100 ፊቴ ላይ የወረወረችብኝ ልጅ የት ገባች? ያቺ ልጅ የት አለች? በመጀመሪያ የልብ ስብራቷ መሸሽና መደበቅ ውርደት ስለሚሆንባት ይህንን የምታደርግ አይመስለኝም። ቆይ ንገሪኝ እስኪ፣ ተነስተሽ አትታገይም ማለት ነው?
የምን ትግል ነው? ከማንና ከምንስ ጋር ነው የምታገለው? ንገረኝ፣ ንገረኝ እስኪ። ለዛ የተረገመ ወንድምህ እንድታገል ነው እየነገርከኝ ያለኸው?
ለፍቅር ታገይ አልኩሽ እኮ። ፍቅር ምንድን ነው? ፍቅር ልትታገይለት የሚገባ ምናባዊ የሆነ ስሜት እኮ ነው። እንደውም ቲቪ ላይ ያለ ተከታታይ ድራማ ለሚያለቅሱ ውስጣቸው ከነሱ ጋር ለሚብሰለሰሉ ሴቶች ይኸውልሽ፣ ወይም ደግሞ በንፋስ የተሞላ ፊኛ እንደማለት ነው። ሐዛን፣ እየነገርኩሽ ያለሁት ለራስሽ ብቻ እንድትታገይ ነው። ለራስሽ ስትይ ታገይ። ምክንያቱም ፍቅር ህልም ነው፣ አንቺ ደግሞ የእውነት ነሽ።
አቶ ደረቅ ፍቅር ይዞት አያውቅም ማለት ነው።
በፍጹም።
በጣም ልጎዳው ፈልጋለሁ። በሙሉ ልቤ ልጎዳው ፈልጋለሁ። ልክ እንደኔ የእሱም ልብ እንዲደማ ፈልጋለሁ።
ደግሞ ስሚኝ፣ ጠርሙስ ሙሉ መጠጥ ጠጥተሽ ማንንም ልትጎጂ አትችይም። እሺ? ማንም ጥንካሬሽን አያይልሽም። ልትጎጂው ከፈለግሽ ይህንን ፈርሚ።
እዚህ ላይ ከፈረምኩኝ ምንድን ነው የሚፈጠረው?
ይህ ህይወትሽ በሙሉ ይቀየራል። እሺ? እና እሱም እንደምትፈልግ ይጎዳል።